بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። የተወደዳችሁና የተከበራችሁ ወንድም እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ይህ ክፍል 15 ነው። ይህ ክፍል የሚያጠነጥነው ደርሱ አታሊትን ካጠናቀቅን በኋላ ወደ ደርሱ አራቢዕ ለመግባት በምንፈልግበት ጊዜ ምንን አውቀን መሆን መቻል አለበት የሚለውን በአጠቃላይ የሚያብራራ ነው። እንደሚታወቀው ደርሱ አልአወል፣ ደርሱ አታኒ እንደ አንድ ምዕራፍ ሆኖ እንትን የሚል ነው። ከዛም እነዚህን ሁለቱን ደርሶች በደርሱ አታሊት ልምምድ አድርገን ነበረ። ቀጥታ ይህንን ካጠናቀቅን በኋላ ወደ ደርሱ አራቢዕ ነው ማለፍ ያለብን። ነገር ግን ደርሱ አራቢዕ ወይም ደግሞ አራተኛው ደርስ የሚያስተምረው አዲስ ትምህርት በመሆኑ ወደ አራተኛው ከመግባታችን በፊት ምን ምን ነጥቦችን አውቀን ማለፍ አለብን የሚለው ዋናው ነጥብ ነው። እዚህ ላይ ደርሱ አልአወል የሚያስተምረው ወይም ትምህርት አንድ የሚያስተምረው ስለ ፊደላት በተመለከተ ነው። የአረበኛ ነጠላ የአረበኛ ፊደላቶች እነማን ናቸው? ድምፃቸውስ ምን ይመስላል? ቅርጻቸውስ እንዲሁም ደግሞ ብዛታቸውስ ምን ያክል ነው የሚለውን እነዚህን በሰፊው ተመልክተናል። ይህን ካጠናቀቅን በኋላ ወደ ደርሱ አታኒ ነው ቀጥታ የተሸጋገርነው። ደርሱ ታኒ የሚያስተምረው ደግሞ ደርሱ አልአወል ሙፍረድ ሆነው ነው የምናገኛቸው። ቃልን ለመመስረት በምንፈልግበት ጊዜ፣ በእነዚህ ነጠላ ፊደላት ቃልን ለመመስረት በምንፈልግበት ጊዜ የግድ ተርኪብ ሙረከብ መሆን መቻል አለባቸው፣ መጣመር መቻል አለባቸው። የዛኔ በሚጣመሩ ሰዓት ሊኖራቸው የሚችለው ቅርጽ በተመለከተ የሚያስተምር ነው። ስለዚህ ቃልን ለመመስረት ሲመጡ ሊኖራቸው የሚችለውን ቅርጽ ብቻ የሚዳስስ የሆነ ክፍል ነው ማለት ነው። ማን ደርሱ አታኒ። ሌላኛው እዛ ውስጥ በተለያዩ የአጻጻፍ ስልቶች የሚጻፍ መሆኑንም እንደዚሁ እዛው ላይ በተወሰነ መልኩ ዳሰስ አድርጎ ያልፋል። ስለዚህ ደርሱ ታኒ ተጣምሮ ሲመጡ የሚኖራቸውን ቅርጽ በአጠቃላይ የሚያስተምር ነው። ምሳሌ አንድ ፊደል መካከል ሲሆን፣ መጀመሪያ ሲሆን፣ እንዲሁም መጨረሻ ሲሆን የሚኖረውን ቅርጽ በተመለከተ ማለት ነው። እንዲሁም ደግሞ በተለይ የሚቀጠሉበትና የማይቀጠሉ፣ ምሳሌ በግራ በቀኝ የሚባል ነገር አለ። መካከል ሲሆን ምን አይነት ቅርጽ ይኖረዋል የሚለውንም ጭምር በሰፊው ትምህርት የምናገኝበት የሆነ ክፍል ነው። ደርሱ ታሊት ጋር ስንመጣ ደግሞ አልሑሩፍ አልሙቀጠዓ፣ ተቆራጭ ፊደላቶች ወይም ደግሞ ምህጻረ ቃላቶችን አምጥተው በሁለቱ ላይ እንድንለማመድ ወይም ደግሞ በደርሱ ላይ ወይም ሆነ ደርሱ ታኒ ላይ ልምምድ እንድናደርግ የሚያስችል የሆነ ነው። ደርሱ አታሊት ሌላ አይነት አስተምህሮ እንደሌለው ከዚህ በፊት ከ12 ጀምሮ 13፣ 14 ይህንኑ ነው የሚያስተምረው ማለት ነው። ስለዚህ አሁን ወደ 15ኛው ክፍል ስንመጣ ደግሞ እነዚህን ሶስት ክፍሎችን ጨርሰናል። ትምህርት አንድ፣ ትምህርት ሁለትና ትምህርት ሶስት። ነጠላ የአረበኛ ፊደላትን ከቁጥራቸው ጀምረን ቅርጻቸውን፣ ድምጻቸውን ለይተናል። ደርሱ ታኒ ላይ ስንመጣ ደግሞ ሲጣመሩ ተርኪብ ሲሆኑ ምን አይነት ቅርጽ እንደሚኖራቸውም ተምረናል፣ አይተናል። እንዲሁም ደርሱ አታሊት ላይ ደግሞ በእነዚህ ሁለት ደርሶች ላይ ከቁርአን በተውጣጡ ምህጻረ ቃላት እንድናጠና እንድንለማመድ ሆነናል። ስለዚህ ጨርሰናል ማለት ነው። ቀጣይ ያለው ደርሱ ራቢዕ ነው ወይም አራተኛው ትምህርት ነው። ያ አራተኛው ትምህርት ስለ አናባቢዎች ነው የሚያስተምረው፣ ስለ አናባቢዎች ነው። እስከዚህ እስከ ደርሱ ታሊት ያለው በአጠቃላይ የሚያጠናው ስለ ተነባቢ ፊደል ብቻና ብቻ ነው። ስለዚህ ተነባቢ ፊደላትን በትክክል አውቀን ካላለፍን ወደሚቀጥለው አናባቢዎች ስንገባ አናባቢ ላይ ሳይሆን ተነባቢ ላይ ብቻ ትኩረት የምናደርግ ከሆነ አሁንም ውጤታማ አንሆንም። ስለዚህ ተነባቢ ፊደላትን በደንብ አድርገን ለይተን አውቀን ማለፍ መቻል አለብን ማለት ነው። ተነባቢ ፊደላትን በትክክል በአእምሯችንም ሊሆን ይችላል፣ እያየንም ሊሆን ይችላል፣ አሳምረን ማወቅ መቻል አለብን። ከነቅርጻቸው ነጠላም ሆነው ሲጣመሩም ይሆን ድምፃቸውንም ሆነ እንደዚሁም ደግሞ ብዛታቸውንም ሆነ የግድ ለይተን ማወቅ መቻል አለብን። እንዴት ነው ይህንን ማወቃችንን ልናረጋግጥ የምንችለው ወደሚለው ስንመጣ ሼኹ በቁርአን ውስጥ የሚገኙ ማንኛውንም ፊደላት እያንዳንዳቸውን በነጠላ ስማቸው መጥራት ሲችል ነው ይላሉ። ምሳሌ ሲያመጡ ደግሞ አመ የተሳአሉን የሚለውን አይን፣ ሚም እያሉ እያንዳንዱ ፊደል ለይቶ ማወቅ መቻል አለበት ይላሉ። አናባቢ አይደለም እዚህ ላይ የተፈለገው፣ አያይዞ ማንበብም አይደለም የተፈለገው። እዚህ የተፈለገው በቁርአን ውስጥ የሚገኙ በርከት ያሉ ፊደላቶች አሉ አይደለ? እነዚህን እያንዳንዱ ፊደላትን መጥራት መቻል ማለት ነው። ኢንሻአላህ እኔ እንደሚከተለው አነብላችኋለሁኝ። ልክ በዚህ መሰረት ሌሎቹንም በዚህ መልኩ ማንበባችሁን ማረጋገጥ መቻል አለባችሁ። ይህንን ካደረጋችሁ ኢንሻአላህ ወደሚቀጥለው ደርሱ አራቢዕ ለማለፍ ብቁ ናችሁ ማለት ነው። ስለዚህ ኢንሻአላህ እንደሚከተለው ተከታተሉኝ። ሱረቱ አልኢኽላስን እናያለን። ሱረቱ አልኢኽላስ ወይም ሱረቱ ቁል ሁወላሁ አሐድ ማለት ነው። አጭር ነው። ኢንሻአላህ በዚህ አሳያችሁና እናንተም ሌሎቹንም ምን ያክል ፊደላቶቹን መለየታችሁን ማረጋገጥ ይኖርባችኋል ማለት ነው። በ፣ ሲን፣ ሚም፣ አሊፍ፣ ላም፣ ላም፣ አሊፍ፣ ሃ፣ አሊፍ፣ ላም፣ ራ፣ ሓ፣ ሚም፣ አሊፍ፣ ኑን፣ አሊፍ፣ ላም፣ ራ፣ ሓ፣ ያ፣ ሚም። ይህ ብስሚላህ ራህማን ራሂም የሚለውን ነው። ቃፍ፣ ላም፣ ሃ፣ ዋው፣ አሊፍ፣ ላም፣ ላም፣ አሊፍ፣ ሃ። እዚህ ላይ አላህ የሚለው ላይ ላም ላም ካልን በኋላ አሊፍ ሰጊራ አለች ማለት ነው። በውስጥ ታዋቂነት ብትሉትም አትሉትም ችግር የለውም። ጠይብ፣ ሐምዛ፣ ሓ፣ ዳል፣ አሊፍ፣ ላም፣ ላም፣ አሊፍ፣ ሃ፣ አሊፍ፣ ላም፣ ሳድ፣ ሚም፣ ዳል፣ ላም፣ ሚም፣ ያ፣ ላም፣ ዳል፣ ዋው፣ ላም፣ ሚም፣ ያ፣ ዋው፣ ላም፣ ዳል፣ ዋው፣ ላም፣ ሚም፣ ያ፣ ካፍ፣ ኑን፣ ላም፣ ሃ፣ ዋው፣ ካፍ፣ ፋ፣ ዋው፣ አሊፍ፣ ሐምዛ፣ ሓ፣ ዳል። አያችሁት? አሁን አጠቃላይ ሱረቱ አልኢኽላስ ላይ የሚገኙትን ፊደላቶችን ያነበብኩት በዚህ መልኩ አሁን ባነበብኩት መሰረት ማለት ነው። ሌሎቹንም ሱራዎችን እዚህ ቁርአኑ ግልጥ አድርጋችሁ ፊደላቶቹ ማን እንደሆኑ መለየታችሁን ራሳችሁን በማረጋገጥ ራሳችሁን በመፈተን ይህንን ካደረጋችሁ በኋላ ኢንሻአላህ ወደ ቀጣዩ ክፍል ታልፋላችሁ ማለት ነው። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.